ከልብ እናመሰግናለን። ያው እንዳያችሁት አጠቃላይ የነበረው አላማው ምንድን ነው? ይህንን መሸለም ያስፈለገበት አላማው ምንድን ነው? ሂደቱስ በምን አይነት መልኩ ነው ምርጫዎች የተካሄዱት የሚለውን ነው። አጠር ባለ መልኩ እዚህ አንድ ሰው መጥቶ ያቅርብ ቢባል ያው ሰፊ ሰዓት እንዳይወስድ ብዙዎቻችሁ አይታችሁታል ተስፋ እናደርጋለን። በተከታይነት አንድ ዝግጅት ወደ እናንተ እናደርሳለን። አንድ ነሺዳ ነው የምንጋብዛችሁ። ይህ ነሺዳ ግጥምና ዜማ በሙንሺድ እድሪስ ሸርሞሎ የተዘጋጀ ነው። እድሪስ ያዘጋጀውን የግጥምና ዜማ ደግሞ ራሱ እድሪስና ፉአድ መልካ በጋራ ተጫውተውታል። ይህንን ነሺዳ ደግሞ ታዳጊዎች ከመድረክ በስተጀርባ እየተዘጋጁበት ነው። በቲያትር አይነት መልኩ ነሺዳውን ያሳዩናል ማለት ነው። የነሺዳውን ክሊፕ እዚህ መድረክ ላይ የምናየው ነው የሚሆነው። ታዳጊዎች ከተዘጋጁ በቀጥታ ወደዛ ነው የምንሄደው። እባካችሁ በክብር ታዳጊዎቹን ተቀበሉ። የረበና ሰላም በእናንተ ላይ ይሁን ይላሉ። የሙሉ ጊዜ stand-up comedy ማክሰኞ መስከረም 27 ከ11 ሰዓት ጀምሮ በሀገር ፍቅር ቲያትር የሳቅ ምሽት አብረን እናምሽ ይላሉ። ሶሚ ቲዩቦች ናቸው። ትኬቶቹን ማግኘት ትችላላችሁ። ሶማሌ ተራ የገበያ ማዕከል ሶስተኛ ፎቅ ዛዊያ ቲቪ ቢሮ፣ እንዲሁም ደግሞ አምስተኛ ፎቅ የሶሚ ቲዩብ የራሱ ቢሮ ላይ ታገኛላችሁ። የረበና ሰላም በእናንተ ላይ ይሁን። ሙሉ ጊዜ stand-up comedy መስከረም 27 ማክሰኞ። ታዳጊዎቹ ከተዘጋጁ ከልብ እናመሰግናለን። እዚህ የምታዩትን decor እዚህ ጋርም የተዘጋጀ ነበር፣ ለ screen ኑ ስንል ትተነው ነው። ስፖንሰር አድርጎ በራሱ ይህንን decor ያደረገልንን ፋቢሊያን ዲኮርን ከልብ እናመሰግናለን። አልመሻን ህንፃ ላይ ይገኛሉ፣ ማግኘት ትችላላችሁ። ለሰርግ፣ ለተለያዩ ፕሮግራሞች decor ማሰራት ከፈለጋችሁ አልመሻን ህንፃ ላይ እንገኛለን ይላሉ። ከልብ እናመሰግናለን። በቀጥታ ወደ ታዳጊዎቹ ፕሮግራም ነው የምናልፈው።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
እንዲህም አለ ምስኪን፣ እንዲህም አለ ደሃ፣ ከቤቱ የሌለው እንደ እህል ውሃ። እንዲህም አለ ምስኪን ያጣ የሚቀምሰው፣ አንጀቱ የታጠፈ ረሃብ የሚጠብሰው።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
እንዲህም አለ ከቶ የታረዘ ሰው፣ ውጫቂ ጨርቅ ያጣ እንኳ የሚለብሰው። እንዲህም አለ ወገን ብርድ የሚጠብሰው፣ እትት ያለ የሚንሰፈሰፈው።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
ሰውም አለ ውጪ ጎዳናው ላይ ሚፈራረቁበት ብርድና ፀሐይ፣ ፍራሽ ከሌለበት ካዋራው ሚተኛ፣ ላስቲክ ነው ዋስትናው ከዝናብ መዳኛ።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
ስንት አለ ካልጋው ላይ የዋለ፣ እያለ ሚጠብቅ ኧረ የሰው ያለ፣ ህመሙ ጸንቶበት አቅሙንም ያጣ፣ እንኳን ለመስራቱ ለማውራት ቃል ያጣ።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
ይኸው አለ ምስኪን አእምሮ የሳተ፣ መንገድ ለመንገድ የተንከራተተ፣ አስታዋሽ በማጣት ደራሽ ከወገኑ፣ በቃ ለዚህ እኮ ነው እሱስ መባከኑ።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
እንዲህም አሉ ባያ የዲን ባለውለታ፣ ዛሬ የደከሙ የማታ የማታ፣ ለኢስላም የለፉ በእድሜ ዘመናቸው፣ ዛሬ እንዲህ ሲሆኑ እንዴት እንዘንጋቸው?
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
እንዲህም አለች እናት አለችን እምዬ፣ ኑሮዋን ምትገፋ በሐዘን፣ ምታጎርሰው ያጣች እንደው ለልጆቿ፣ ሁሌ ምታነባ የደከሙ አይኖቿ።
ወንድም ያለ እዩት አዝኖ የተገፋ፣ የሚያግዘው አጥቶ አንገቱን የደፋ፣ ዙሪያ የጨለመበት አቅጣጫ የጠፋው፣ ታሪክ የሚሰራ ሲያገኝ የሚደግፈው።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
እሷም አለች ምስኪን እዩልኝ እህቴ፣ በቦርሳዋ ፋንታ ሱቋን በደረቴ፣ አንቺን ከሚከፋሽ ከምታዝኒ እናቴ፣ እኔ ልስራ እያለች ይቅር ልጅነቴ።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
እንዲህም አለ የቲም እንባው ያልታበሰ፣ አይዞህ ባይን ያጣ ራሱ ያልተዳበሰ ለመማር የሚሻ ለመሆን አዋቂ አባት ስለሌለው ሆኗል ተጨናቂ።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
ሰው ፊት ላለማየት ሁሉን ችሎ ያለ ምን ቢራብ ቢጠማ አላህ የማለ ላየው ሰው ቢመስል ኑሮ የሞላለት እሱ ብቻ የሚያውቀው እንደጎደለበት።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
አሉ ብዙ ዛሬ ሰው የዘነጋቸው መግለጽ ያዳግታል ቤቱ ይቁጠራቸው። አሉ ብዙ ሰዎች ሸክሙ የከበዳቸው አላህ ነው አዛኙ እሱ ይድረስላቸው።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
አሉ ብዙ ዛሬ ሰው የዘነጋቸው መግለጽ ያዳግታል ቤቱ ይቁጠራቸው። አሉ ብዙ ሰዎች ሸክሙ የከበዳቸው አላህ ነው አዛኙ እሱ ይድረስላቸው።
ለኸይር ስራ ተሽቀዳደሙ፣ ፍጠኑ ሰዎች እንዳታቅማሙ። አንድም አይደለም ብዙ ነው ጥቅሙ፣ ከጀሊሉ ነው ምትሸለሙ።
ይህ ሁሉ እኛን ነው የሚጠብቀው። ተጨባጫችን ማህበረሰባችን ያለው እዚህ ውስጥ ነው። ለእያንዳንዱ እዚህ ላሳዩት character ዝም ብለን ዞረን ብንፈልግ አንዳንድ ምሳሌ በየቤታችን በየሰፈራችን አናጣም። ይሄ ሁሉ ግን የሚጠብቀው እኛን ነው። አሁን እባካችሁ ለእድሪስና ለፉአድ መልካ ሞራል ስጡልኝ። እባካችሁ ወደ መድረክ አንድ ጊዜ እድሪስ፣ ፉአድ፣ እድሪስ እንዲሁም ደግሞ ይህንን የልጆቹን ትዕይንት direct ያደረገልን ማህሙድ ረዲ ነው። እባካችሁ ማህሙድ ረዲ፣ ፉአድ መካከላችን ካለ ፉአድ፣ ፉአዴ፣ አዎ ሙንሺዱ ሁለተኛው ፉአድ ነው። እድሪስ ግጥምና ዜማውን የሰራው ይሄ ነው። ይህም አለ በየቤታችን በየሰፈራችን። እድሪስን እባካችሁ ክብር ስጡልን። Direct ያደረገልን ማህሙድ ረዲ ነው። ሁለተኛው ነሺዳውን የተጫወተልን ፉአድ መልካ ነው። እባካችሁ ለሁለቱም ክብር ሞራል ስጡልን። ከልብ አመሰግናለሁ። በጣም ትልቅ መልእክት አለው። እባካችሁ ለታዳጊዎቹ ራሱ አንድ ጊዜ ድጋሚ ሞራል ስጡልን። ብዙ አይነት መልእክቶችን አለው። ብዙ ትምህርቶች አለው። የእውቀት የዒልም አባቶች ደክመው ዞሮ መያቸውን አጥተዋሉ። ወጣቶች ቂብላ ጠፍቶባቸው እየተወዛገቡ ይገኛሉ። የአእምሮ ህመምተኞች በየሰፈራችን ውስጣቸው ባለው ቁስል ምክንያት እንዲህ እየሆኑ እያየናቸው ነው። ተማሪዎች ቦርሳ ይዞ ትምህርት ቤት መሄድ ትተው ሱቅ በደረታቸው ይዘው እየዞሩ ነው። ይሄ ሁሉ ግን ወላሂ ሌላ ማንም አይደለም፣ እኛን ነው የሚጠብቀው። የሁላችንም ኃላፊነት ነው። ኡሚዎች የዚህን ትንሹን ሸክም የማቃለል ስራ ነው እየሰሩ ያሉት፣ በጣም ትንሹ። ምክንያቱም ብቻቸውን የሚችሉት ነገር አይደለም። ያለብን ኃላፊነት ያለብን ስራ በጣም ብዙ ነው። እባካችሁ እንደ ተቋም ለኡሚዎች ሞራል ስጡልኝ። ከልብ እናመሰግናለን። በተከታይነት ወደ ቀጣዩ ዝግጅት እናልፋለን። ከዛ በፊት አንድ ሽልማት ስነ ስርዓት መካከላችን ለሚገኝ ሰው ምንሸልመው ሽልማት አለ። ይህንንም ሽልማት ኡስታዝ ኑሩ ቱርኪ እንዲያበረክትልን በክብር ወደ መድረክ እጋብዛለሁ። በተመሳሳይ መልኩ ወንድም መድሪስ በድጋሚ ወደ መድረክ አስቸግሯለሁ። ወደ መድረክ ይመጣና አብሮ ነው የሚሸልሙልን። ኑሩ ቱርኪ ሽልማቱን ይሰጥልናል። በክብር ተቀበሉልን። ከልብ እናመሰግናለን ኡስታዝ አክብርህን ስለመጣ። አሁን እዚህ ጋር የምታዩትን ዋንጫና የምስክር ወረቀት የምንሸልመው ግለሰብ ከኸይር ስራዎች ጀርባ ሁሌም እጁ ማይጠፋ በጣም ብርቱ አጋዥ የኸይር ስራ ተሽቀዳዳሚ ነው። የራሱን የሚረዳቸው የቲሞች፣ ምስኪኖች፣ ችግረኞች እያሉበት የሚመጡትን ነገሮች ለሌላ ተቋሞች፣ ለሌሎች የቲሞች ሁሉ አሳልፎ እስከ መስጠት የሚደርስ ኡስታዛችን ነው። በጣም የምንወደው የምናከብረው ኡስታዝ አብዱልፈታህ ሙስጠፋ ነው። ኡስታዝ አብዱልፈታህ ሙስጠፋ ለምታደርገው ነገር ሁሉ ከልብ እናመሰግናለን። ኡሚ የየቲሞችና የልማት መረዳጃ ተቋም ከኡሚ የተዘጋጀለትን ሽልማት ከስራ አጋሩ አቡል የቲሞች፣ የየቲሞች አባት ሁለቱም ይሸላለማሉ ማለት ነው። እዚሁ ኡስታዝ ኑሩ ቱርኪ ሽልማቱን ያበረክትልናል። ከልብ እናመሰግናለን። ኡስታዝ ይገባሃል። እባካችሁ ሞቅ ያለ ሞራል ስጡልን። ሞቅ ያለ ሞራል ስጡልን። አንድ ጊዜ እዚሁ ፎቶ ስነ ስርዓት ይኖራችኋል። ከኡስታዝ ኑሩ ቱርኪ ኡሚም ሞራል ሞራል ስጡልን አንድ ጊዜ። ከልብ እናመሰግናለን። ኡስታዝ በክብር ወደ መጣችሁበት መሄድ ትችላላችሁ። ጀዛኩሙላሁ ኸይረን። በድጋሚ ሞራል ስጡልኝ። በተከታይነት እንግዲህ ፕሮጀክተሩን አዘጋጁልን። በጉጉት ወደሚጠበቀው ዝግጅት ልንገባ ነው። እስካሁን እየተንደረደርን ነው። ብዙም ያንደረድሩ ምክንያቶች ስለነበሩ ተንደርድረናል። አሁን ደግሞ በተከታይነት እነዚህ እጩዎች እነማን ናቸው? የዘንድሮ የዓመቱ በጎ ሰው ብለን በኡሚ award የመጀመሪያው ዙር award ምንሸልመው እነማንን ነው? እጩዎቹስ እነማን ናቸው? 10 ዘርፎች አሉ። ከነዚህ 10 ዘርፎች መካከል እንግዲህ የተለያዩ ዘርፎች ናቸው። እዚህ slide ኡ ላይ እንደምታዩት አስሮችን እጩዎች ቴክኒሻናችን ያሳየናል። የዓመቱ ምርጥ በጎ አድራጊዎች አስተባባሪ አለ። የዓመቱ ምርጥ የበጎ አድራጊ አስተባባሪ አለ። ከፕሮጀክተሩ ትንሽ ካሜራማኖች በዚህ ዘርፍ ላይ ሶስት የመጨረሻ እጩዎች አሉ። በርካቶች ተወዳድረው በዚህ ዘርፍ ሶስት የመጨረሻ እጩዎች ቀርተዋሉ። ሀያት የዓመቱ ምርጥ በጎ አድራጊዎች ዘርፍ በጨረስክም ጊዜ ልፋ ቀጥል መሪ ቃሏ ነው። የመወዳደሪያ መሪ ቃሏ ነው። የበጎ አድራጊዎች ዘርፍ እጩ ነች ሀያት መሐመድ። ሀያት መሐመድ ሞራል ሞራል ይገባታል። እናመሰግናለን። ሁለተኛው ዳይሬክተራችን ማህሙድ ረዲ ሁለተኛው እጩ ነው። የበጎ አድራጊዎች አስተባባሪ ነው። ኡሚ ውስጥም ሆኖ በበጎ አድራጎት ስራ ላይ የሚያስተባብሩ፣ ሌሎችን ወደዚህ የሚቀሰቅሱ የሚያስተባብሩ ነው። ሁለተኛው ነው። እንግዲህ አለመሞት ከባድ ነው፣ ሞትን መቅደም ግን ብልህነት ነው ይለናል ማህሙድ። ሶስተኛዋ ፎዚያ በድረዲን በበጎ አድራጊዎች ዘርፍ አስተባባሪ ዘርፍ የመጨረሻዎቹ ሶስት እጩዎች እነዚህ ናቸው። ሰው መሆን እንጂ ሰው መምሰል ቀላል ነው ትላለች። እናመሰግናለን።
የዓመቱ በጎ አድራጊ ወጣቶች ዘርፍ ወንድ፣ የወንድ ሶስት እጩዎች አሉ። ወጣቶች ናቸው። አብዱልማሊክ ኑረዲን፣ ለሰው ልጅ ወዳጁም ጠላቱም የገዛ አመለካከቱ ነው። ለሰው ልጅ ወዳጁም ጠላቱም የገዛ አመለካከቱ ነው። የመጨረሻ መሪ ቃሉ ነው። በበጎ አድራጊ ወጣት ዘርፍ ወንዶች ዘርፍ የመጀመሪያው እጩ ነው።
በመዋደዱ
አቡበከር አብዱረዛቅ አቡኪ።
ሰው ድኗል ከፊት።
አቡኪ።
እንዴት ያስቀናል ድባብ።
አቡበከር አብዱረዛቅ። እሺ፣ slide ኡ ፈጥኖብኛል፣ አላነበብኩትም ነበር።
ሲዋ
ጥሩ አይታችሁታል። እሺ፣ አንድ ወደ ኋላ መልስልኝ። አመሰግናለሁ።
ለው ሲጠሩ የታሉ?
ዱንያ ላይ መጥተህ አንድ ነገር መጨመር ካልቻልክ አንተ በእሷ ላይ ጭማሪ ነህ። በጎ አድራጊ ወጣት ዘርፍ አቡበከር አብዱረዛቅ እናመሰግናለን። ሌላኛውና የመጨረሻው እጩ
ያኔ ፀሐይዋ ስትቀር
ሶስተኛው እጩ አዎ አብዱሰመድ ሸርመሎ የእድሪስ ሸርመሎ ወንድም ነው። በጎ አድራጊ ወጣት ወንድ ዘርፍ እጩ ነው። ችግር ፈቺ እንጂ ችግረኛ አታድርገኝ ጌታዬ።
እኛን እርስ በርስ አዋደን።
በጣም እናመሰግናለን። በሴቶች ዘርፍ የበጎ አድራጊ ወጣት ሴቶች ዘርፍ የመጀመሪያ እጩ ተወዳዳሪ
የታሉ የታሉ?
እጩ ተወዳዳሪ ኢማን ኑርሰቦ የዓመቱ በጎ አድራጊ ወጣት ሴት ዘርፍ። ያለንን በማካፈል ለሌሎች ደስታ ምክንያት እንሁን። ያለንን ነው፣ የሌለህን ከየትም አምጥተህ አትሰጥም። ያለንን በማካፈል ለሌሎች ደስታ ምክንያት እንሁን። የመጀመሪያው እጩ ነች። Okay። በዚህም ላይ ተመሳሳይ በዚህም ዘርፍ ላይ ወጣት ሴት ዘርፍ ላይም እጩ ሆና ሶስት ውስጥ መግባት ችላለች። ለሁለተኛ ጊዜ ፎዚያ ለሁለተኛ ጊዜ በዚህኛውም ዘርፍ ላይ ከፍተኛ ነጥብ በማምጣት እጩ ውስጥ ገብታለች። ሰው መሆን እንጂ ሰው መምሰል ቀላል ነው። ይህ መሪ ቃሏ ነው። እዚህኛው ላይ እጩ ናት። ሀያት መሐመድን በተመሳሳይ መልኩ ለዚህኛውም እጩ ነች። በጨረስክም ጊዜ ልፋ ቀጥል። ሀያትና ፎዚያ በጣም ከባድ ፉክክር ሲያደርጉ የነበሩ ናቸው። እዚህኛውም ላይ እጩ ሆነው ቀርቧል። ሰብረኛ እናት እባክህ pause አድርግልኝ፣ አቁምልኝ። እዚህ ላይ የምናወዳድራቸው ሶስት ቤተሰቦች ለእጩነት ቀርቧል። ለመጨረሻ እጩነት ችግር ላይ ወድቀው አላህን ባለማማረር ሰብር አድርገው ብዙ መከራዎችን በማለፍ ሰብረኛ እናቶችን የሚሸልምበት ብቸኛው ዘርፍ ነው። ሰብረኛ እናት የበጎ አድራጊዎች ወይም ደግሞ በጎ አድራጊ ከሆኑት ግለሰቦች የተመረጠች ናት። ሰብረኛ እናት ዘርፍ ሶስት እናቶች አሉ። ሰብረኛ እናት የመጀመሪያዋ ሰሚያ ረሺድ የዓመቱ ምርጥ በጎ አድራጊ ሰብረኛ እናት ተብላ ተመርጣለች። እጩዎች ውስጥ ገብታለች ማለት ነው። ሶስት እጩዎች ናቸው። ካሰች ተፈሪ የዓመቱ ሌላኛው ሁለተኛው እጩ ናቸው። ወይዘሮ ካሰች ተፈሪ። ወይዘሮ ተሚማ አሊ የዓመቱ ሰብረኛ እናት ዘርፍ እጩ ናቸው። ከበርካታ እናቶች መካከል ሶስቱ ለመጨረሻ እጩ የቀረቡ ናቸው። ከልብ እናመሰግናለን። ወደ ታዳጊዎች አለፍን። የበጎ አድራጊ ታዳጊ ሴት ዘርፍ የዓመቱ ምርጥ ታዳጊ በጎ አድራጊ ዘርፍ የመጀመሪያው እጩዋ ራህማ እድሪስ። ራህማ እድሪስ የመጀመሪያው እጩ ተወዳዳሪ ነች። ራህማ እዚህ መካከላችን ትገኛለች። ሁለተኛዋ እጩ ሴት ታዳጊ ራኒያ ራኒያ። ሶስተኛዋ ታዳጊ ሱመያ አብዱልመጂድ በጎ አድራጊ እድሜ አይገድበውም። ለዚህ ነው ኡሚዎች ለበጎነት መስፈርት የለውም የሚሉት። ለዚህ ነው እየተመለሰልን ነው። መስፈርት የለውም። ልጅ ነኝ መስፈርት አይሆንም። ወንዶች ዘርፍን እናያለን። ወንዶች ዘርፍ ታዳጊ አምሪክ ዳሪ፣ አምሪክ ዳሪ ማዕከላችን ይገኛል። እጩ ነው። ሶስት እጩዎች ውስጥ የገቡ ናቸው። እነሱም አሁን ነው እጩ መሆናቸውንም ሶስት ውስጥ መግባታቸውን I think። አይመን ዘይኑ፣ አይመን ሁለተኛው ታዳጊ ወንድ እጩ ነው።
ሁለተኛው ታዳጊ ወንድ አብደላ ጦሃ የዓመቱ ምርጥ በጎ አድራጊ ታዳጊ ወንድ ዘርፍ እጩ ነው። አብደላ ጦሃ።
እኛን እርስ በርስ አዋደን።
በጎ አድራጊ እዚህ ጋርም ታቆምልኛል አንድ ጊዜ። አሁን እንደ ቤተሰብ ደግሞ አስተዋጽኦ የሚያደርጉ አሉ። እንደ ግለሰብ ሳይሆን የቤተሰብ አባላቸውን ከ10 በላይ 10 ምናምን የቤተሰብ አባላቸውን የኡሚ አባል ያደረጉ አሉ። ከዛም በላይ ያደረጉ አሉ። በብዙ አይነት መመዘኛ መስፈርቶች ቅድም ያነባባችኋቸው አሉ። እንደ ቤተሰብ ኡሚን ወይንም ደግሞ የበጎ አድራጎት ስራ ላይ አስተዋጽኦ አድርጋችኋልና ቤተሰባችሁ ሊኮራ ይገባል የተባሉ ሶስት እጩ ቤተሰቦች አሉ። አሳዩልኝ። ይህ የዓመቱ የወይዘሮ ላኩ ቤተሰብ እጩ ሆኖ የቀረበ ቤተሰብ ነው። በጎ አድራጊ ቤተሰብ አያችሁ፣ እንዳለ የአንድ ቤተሰብ አባል ናቸው። የኡሚ ቀኝ እጅ ቤተሰብ ናቸው። ወይዘሮ ላኩ ቤተሰብ፣ የወይዘሮ ላኩ። ሁለተኛው ቤተሰብ የአቶ ሳቢር ኡመር ቤተሰብ ነው። አቶ ሳቢር ኡመር ቤተሰብ እርዳታ እያደረጉ ያለበትን ወይም ደግሞ ድጋፍ እያደረጉ ያለበት ሁኔታ ነው የሚያሳየው። ሶስተኛው ቤተሰብ የወይዘሮ በድሪያ ሰርበላ፣ ወይዘሮ በድሪያ ሰርበላ ቤተሰባቸው ነው። እንደ ቤተሰብ በጎ አድራጎት ስራ ላይ ያለው። የመጨረሻ አይደለም፣ አፎን፣ በጎ አድራጊ እናት። በአሁነኛው ዙር ላይ አባት የለንም፣ ስለሌለን ማለት ነው። አባቶች እኛ ሱቅ ሱቅ ስንል አባቶች የለንም። የእናቶች ዘርፍ ነው ይህ። እንደ እናት ነው፣ እንደ ቤተሰብ ሳይሆን እንደ እናት በጎ አድራጊ እናት ወይዘሮ በድሪያ ሰርበላ፣ በድሪያ ሰርበላ በጎ አድራጊ እናት ዘርፍ እጩ ናቸው። ሁለተኛዋ እናት ወይዘሮ አይሻ ዩሱፍ፣ ወይዘሮ አይሻ ዩሱፍ በጎ አድራጊ ቤተሰብ እጩ ናቸው። ሶስተኛዋ እናታችን ወይዘሮ ላኩ እስማኤል እጩ ዘርፍ ሶስቱ ናቸው። እንግዲህ እናቶች ከሶስቱ ማን ነው ዛሬ አሸናፊ የሚሆነው የሚለውም በኋላ ይለያል። እሺ፣ እናመሰግናለን። ወደ መጨረሻው እየተጠጋን ያለ ነው። ተስፈኛ ወጣት ዘርፍ ዘጠነኛው ዘርፍ ነው ይሄ። የተስፈኛ ወጣት ዘርፍ ሶስት እጩዎች ቀርበዋሉ። ለመጨረሻ ዙር ካሉት ከ3000 በላይ ሰዎች ነው። እንግዲህ በድቅድቅ ጨለማ ውስጥ ጨረቃ እንዳለች ሁሉ በስቃይ ውስጥም ደስታ አለ ይላል። ኢብራሂም አሊ ኢብሮ በጣም ወሳኝ ሰው። በኋላ ስለ እሱ ብዙ ነገር እላችኋለሁ። ኢብራሂም አሊ።
በብርሃን ሲዋቡ።
ሳዳ ታደለ ለእያንዳንዱ ህልም ተስፈኛ ወጣት፣ በጣም ተስፋ የተጣለባቸው በጎ አድራጊ ተስፈኛ ወጣቶች ናቸው። ተስፋ በጣም የሚጣለባቸው፣ ለእያንዳንዱ ህልም ህይወት እንዳለው ለእያንዳንዱ ህይወትም ህልም አላት። ሶስተኛው በተመሳሳይ መልኩ ቀደም ሲል በነበረው የወጣት ዘርፍ ላይ ወይም ደግሞ የበጎ አድራጊ ወጣት ወንድ ላይ እጩ ነበር አቡበከር አብዱረዛቅ። እዚህም ላይ ድጋሚ እጩ ሆኖ ቀርቧል። የአመቱ ምርጥ ተስፈኛ ወጣት ዘርፍ እጩ ዱንያ ላይ መጥተህ አንድ ነገር መጨመር ካልቻል ካንተ ጭማሪ ነህ ነው። የአመቱ ልዩ ባለራዕይ እዚህ ሽልማት ላይ በጣም pause ታደርገዋለህ አንድ ጊዜ። ባለራዕይ ዘርፍ ላይ ሶስት የመጨረሻ እጩዎች አሉ። እዚህ ዘርፍ ላይ የምንመርጣቸው ሰዎች ሶስቱ እጩዎች ራዕይ ያላቸው፣ በጎ አድራጎት ስራ ላይ ትልቅ ግብን አስቀምጦ ይንቀሳቀሳሉ ብለን በብዙ መመዘኛ የተመዘኑ ናቸው። ሶስት ግለሰቦች አሉ። የመጀመሪያው እድሪስ ሰርቦሎ ባለ ራዕይ፣ ከመርዳት መረዳት ይቀድማል። ከመርዳት መረዳት ይቀድማል። በጣም ከባድ ንግግር። ከመርዳት መረዳት ይቀድማል። ዳቦ ለሚያስፈልገው ድንጋይ ዘንድ አትሄድ ነው። እድሪስ ሸርሞሎ የአመቱ በጎ አድራጊ ባለ ራዕይ ግለሰብ እጩ። የአመቱ ልዩ ባለ ራዕይ በጎ አድራጊ ዘርፍ ሃናን መሐመድ አሚን። ሃናን ቆንጆ መሆን አንድ ነገር ነው፣ ሰው መሆን ግን ሁሉ ነገር ነው። በጣም ከባድ መልእክት አለው። ሶስተኛው በተመሳሳይ እዚህም ላይ ትልቅ ራዕይ ያለው ብለን በተመሳሳይ ዘርፍ ሌላ ዘርፍም ላይ ተወዳዳሪ ነበር። እዚህም ላይ ሶስተኛው ማህሙድ ረዲ ነው። የቀደመው ፊልም ዳይሬክተር ወይም ቲያትር ዳይሬክተር ያደረገልን ነው። ህመም ከተሰማ በህይወት አለህ ማለት ነው።
የሰው ህይወት የሰው ህመም ከተሰማ ግን አንተ ሰው ነህ። እናመሰግናለን። ደስ የሚል ነው። ይህንን ይመስላል። እጩዎቹ እነዚህ ናቸው። መካከላችን አንድ ሙንሺድ አለ። ሙንሺድ አብዱ አበራ አምናለሁ በሚለው ነሺዳው ብዙዎች እናውቀዋለን። ዛሬም እዚህ መድረክ ላይ መጥቶ ይህንን ነሺዳ ይጫወትልናል። ሙንሺድ አብዱ አበራም በክብር ባካችሁ ተቀበሉልኝ። የተለያዩ መድረኮች ላይ ይህንን ነሺዳ በጣም እያቀረበልን ያለውና ባካችሁ ግጥሙን በደንብ ስሙልኝ፣ የኔ መልእክት ነው።
ደመናው ሸሽቶ ጠፍቶ ጠብታ መሬት ስታኮርፍ እርጥበታታ ተስፋው ያልሸሸው ጽኑ ገበሬ እንዳስተማረኝ የእምነትን ፍሬ ምን ቢደራረብ ጋሬጣው በዝቶ የቀረ ቢመስል ድሉ ዘግይቶ አምናለው ሄዳለው ደርሳለው ደርሳለው። የኔ ያልኳቸው ቁልቁል ቢስቡኝ ሰው ባይረዳው የህልሜን ስንኝ ምርኩዜ ቢሸሽ ያመንኩት ለታ በጊዜ ባልደርስ ያሰብኩት ቦታ ነፍሴን ብጠልፍ ህልሜን ባላምነው በወላውልም ብጠራጠረው አምናለው ሄዳለው ደርሳለው ደርሳለው። በላቤ ወዝተው ቢታገሉኝም ልቤ ህልም አለው አስቆሙኝም። ሁሉም ቢጨልም ቀኑ ቢከፋ ጀንበር ለማየት ሌቱ ቢያለፋ ዝምታ በዝቶ ቢያስጨነቀኝም ፈተና እንደሆን አያስረሳኝም። አምናለው ሄዳለው ደርሳለው ደርሳለው። አብራችሁኝ አትሉም? አምናለው አምናለው ሄዳለው ደርሳለው ደርሳለው። ሹክራን።
እኛም እናምናለን። አላህ እንግዲህ ደርሳለሁ ያልከው ቦታ ያደርስ። እሺ፣ ከልብ እናመሰግናለን። ስላይዱ ወይም ነሺዳው እየተዘጋጀ ነው። በመሀል አንድ ፕሮግራም እናስገባለን። ባለውለታዎች አሉን። ዛሬ ኡሚ እዚህ ደረጃ ላይ ደርሶ በሀገር ደረጃ የመጀመሪያው የበጎነት Islamic የሆነ ወይም ደግሞ ሙስሊም ማህበረሰብን ተኮር አድርጎ የተዘጋጀ የበጎነት ሽልማትን ሲያዘጋጅ የመጀመሪያው ነው። እኚህንም ሌሎችንም ያሳካቸውን ፕሮጀክቶች ከዳር እንዲያደርስ አንድ ጊዜ slide ኡን አቆዩት። ከዳር እንዲደርስ በርካታ ባለውለታ የሆኑ ግለሰቦች አሉ። በተለይ ደግሞ ምስረታ ላይ የነበሩ አሻራቸውን ጥለው መሰረቱን ያስቀመጡ የተከሉ ግለሰቦች አሉ። ዛሬ እዚህ እናንተ ፊት ውጤታችሁ፣ ልፋታችሁ፣ ጥረታችሁ እዚህ ደረጃ ደርሷልና ከልብ እናመሰግናለን እንላችኋለን። እነዚህን ባለውለታዎች የሚሸልሙልን ታላቁ አባታችን ፕሮፌሰር አደም ካሚል መካከላችን ይገኛሉ። እባካችሁ በክብር ወደ መድረክ ጋብዙልን። በክብር ወደ መድረክ ጋብዙልን። ያው አባቶች እየተገባበዙ ነው። እሳቸው እያሉ እኔ እያሉ ነው። ግን ለእሳቸው ሌላ ያዘጋጀንላቸው ፕሮግራም ስላለ ነው። ለሼክ ሰይድ ሁለቴ ላለማልፋት ነው። ፕሮፌሰር አደም ካሚል ታጅበው እየመጡልን ነው። ከልብ እናመሰግናለን። ክብር ይገባቸዋል። ወደዚች ለካሜራው ቀረብ ይሉልናል። በጣም ጥሩ። እንግዲህ ቀደም ሲል ያልኩትን ነው መድገም እንዳይሆንብኝ። ባለውለታዎች አሉ። እርስዎ ኡሚ የየቲሞች የልማትና መረዳጃ ተቋም ከ4 ዓመታት በፊት እንዲመሰረትና ለያዘው የረጅም ጊዜ ራዕይ መሳካት በአመራርነት፣ በአስተባባሪነት እንዲሁም በከፍተኛ የበጎ ፍቃድ ተግባር ላይ በመሳተፎ ላበረከቱት የማይረሳ ታሪካዊ ስራው እያመሰገንን ይህንን የምስክር ወረቀት ስናበረክትሎ ተቋሙ በቀጣይ በሚያደርገው እንቅስቃሴ ሁሉ ከጎናችን እንደማትለዩ በመተማመን ጭምር ነው። ለበጎነት መስፈርት የለውም። ለኡስታዝ ሪድዋን ሙሳ፣ ኡስታዝ ሪድዋን ሙሳ የኡሚ ባለውለታችን፣ የኡሚ ባለውለታዎችን ነው የምንሸልመው። ኡስታዝ ሪድዋን ሙሳ። ይገባሃል እያሉ ነው። ፕሮፌሰር አደም ካሚል ይገባሃል እያሉት ነው። ሞራል ሞራል ይገባዋል። በተመሳሳይ መልኩ አሁን ያነበብኩትን ራሱን መልእክት ይዞ ለበጎነት መስፈርት የለውም የሚለው ኡሚ የየቲሞች የልማትና መረዳጃ ተቋም ለወይዘሮ ዙልፋ ሁሴን፣ ወይዘሮ ዙልፋ ሁሴን የኡሚ ባለውለታ ናቸው። መስራቾች፣ የመጀመሪያዎቹ የኡሚ መስራቾች ናቸው። ክብር ይገባቸዋል። መስራቾቻችን ታጅበው ይመጡልናል። ለበጎነት መስፈርት የለውም። ኡሚ ለበጎነት መስፈርት የለውም። ክብር ይገባቸዋል። ወይዘሮ ዙልፋ ሁሴን ላበረከታችሁት ሁሉ ከልብ እናመሰግናለን። ክብር ስጡልን፣ እናመሰግናለን። ያው መልእክት ወስያ ጭምር እየወሰዱ ነው። ለአቶ ሲራጅ መሐመድ ለበጎነት መስፈርት የለውም ላበረከታችሁት ሁሉ ከልብ እናመሰግናለን። አቶ ሲራጅ መሐመድ፣ አቶ ሲራጅ መሐመድ ከበስተኋላ፣ ኦ ሲራጅ፣ አቶ ሲራጅ ማለት ትልቁ ሰውዬ ናቸው። እዛ ጋር የሚመጡት ይታያቸዋል። አቶ ሲራጅ መሐመድ መስራች ናቸው። የህይወት ጉዳይ ሆኖ አሁን ጠፋ ጠፋ ብለው ነበረ። ሲሩ ይገባል። ከመስራቾች መካከል ነው። ከልብ እናመሰግናለን። ይገባሃል እያሉ ነው። Wow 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 wow! ክብር ለዓሊሞች። ለወይዘሮ ኢልሃም ማህሙድ መስራች ናቸው። ሌላኛው ኡሚን መስርተው ሽል ያሉ ናቸው ማለት ይከብዳል። ምክንያቱም አሁንም አሉ። ወይዘሮ ኢልሃም ማህሙድ ወጣቶች ናቸው በብዛት እስካሁን ያየሁት። ትንሽ ጃጀት ያለው ኡስታዝ ብቻ ነው አይደል እንዴ? ሌሎቹ ታዳጊዎችም ማለት ይቻላል። ክብር ፕሮፌሰርም በክብር ወደ መጡበት እንመልሳለን። በጣም ጥሩ። አሁን slide ኡ ዝግጁ ይመስለኛል። በቀጥታ ወደዛ ነው የምንሄደው። ይህንን ነሺዳ ከልብ ተመልከቱልኝ። የቅድሙ አይነት ስሜት አለው። ቅድም ቲያትር ላይ እዚህ አይታችሁታል። አሁን ደግሞ ሌላ ነሺዳ ነው። እምዬ ይላል ይህ ነሺዳ። ተከታትለን ተመልሰን እንገናኛለን። እሺ ጀምሩ። እንዴት ነበር? ከልብ እናመሰግናለን። ነሺዳውን ቅድም እንደሰማችሁት አሁንም እድሪስና ፉአድ መልካን የተጫወቱት ከልብ እናመሰግናቸዋለን። ግጥሙን ኡስታዝ ሪድዋን ሙሳ ጻፈው፣ ዜማውን ደግሞ እድሪስ ራሱ ፕሬዝዳንታችን እድሪስ ሸርሞሎ ሰራው። Directing ኡን አሁንም ማህሙድ ረዲን የሰራው፣ featuring ላይ ኢማዱዲንና ኡስታዝ ሪድዋን ሙሳ ገብተውበታል። ካሜራና editing ኡን ነቢል ብቻውን ይዞታል።
ከዛ ውጪ ትወና ላይ ያያችኋቸው ሁለቱ ወንድማማቾች real እውነተኛ ታሪክም ላይ ወንድማማቾች ናቸው። አምሪክ ዳሪና አይመን ዳሪ ናቸው። ክብር ስጡልኝ። ሶሚ ቲዩቦች የማክሰኞውን ዝግጅታችንን እንዳትረሱ ብሏሉ። ድጋሚ ለማስታወስ ያክል ነው። ትኬቶቹን ዛዊያና ሶሚ ቲዩብ ሶማሌ ተራ ሶስተኛና አምስተኛ ፎቅ ላይ ታገኛላችሁ። ካልተነካው ማዕድ የተሰኘ አንድ በሆምባሬ Travel and Events የተዘጋጀ የ panel discussion አለ። ጥቅምት 1 ቅዳሜ ከሊፋ አዳራሽ ላይ ትላልቅ ምሁራን ስለ አሕመድ ግራኝ በተለምዶ ኢማሙ አሕመድ ማለት ነው፣ እንዲሁም ሌሎች ያልተነኩ ርዕሶቻችን ጉዳይ ስለ ታሪኮቻችን ትላልቅ ምሁራን ተሳትፈውበት ፍጥጫ የሚያደርጉበት፣ የሚከራከሩበት፣ ጽሁፎች የሚቀርቡበት ፕሮግራም ነው። ጥቅምት 1 ከሊፋ አዳራሽ ተጋብዛችኋል። ከልብ እናመሰግናለን። አሁን ወደ ማጠቃለያው ወይም ደግሞ የመዝጊያ የእጩዎች ሽልማት ልናልፍ ነው። እጩዎች ባካችሁ ራሳችሁን አዘጋጁልን። እስከዛ ድረስ ሙንሺድ ነስሩ ከድር መካከላችን ይገኛል። አንድ ነሺዳ ይጫወትልና በቀጥታ ወደ ሽልማት ስነ ስርዓቱና የመዝጊያው ፕሮግራማችን ላይ ነው የምንሄደው። እባካችሁ ነስሩ ከድርን በክብር ተቀበሉልኝ። ከዚህ ቪዲዮ በኋላ ነሺዳ ማለት ይከብዳል እያለኝ ነው። ትረዱታላችሁ አይደል?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ኢላሂል ዓለሚን አላሁ ረበና ሐስቡና፣ ሰላትና ሰላም ይውረድ ራህመት በነቢና። ያ ኢላሂል ዓለሚን አላሁ ረበና ሐስቡና፣ ሰላትና ሰላም ይውረድ ራህመት በነቢና። ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያላሁ ደጅ አታስጠናኝ። እንደ እሳት ወላፈን ከሚፋጀው ከሚጋረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ ጠያቂ አጣው ማናለ የታለህ የሚለኝ ከጭንቅ አውጣኝ ከማጣት በላንተው ፈርጀኝ። ያ ኢላሂል ዓለሚን አላሁ ረበና ሐስቡና፣ ሰላትና ሰላም ይውረድ ራህመት በነቢና። ከሰው ደጅ አስቁሞ ሚያስለመነኝ እጄን አዘርግቶ ማጣት መሆኑ ያለው አይጠፋህም ከቶ ፍጥረታትን ሁሉ ያለረዳት የምትረዝቀው የው ጎተራዬ ያላሁ ቀሪው ያንተ ነው። አንደበቴ ተሳስሯል ማንም አይሰማኝ፣ ነገ ይሸሻል የረዳኝ ዛሬ ሰጠኝ። አንተ ብቻ ሳሰስት ሰጪ ነህ ለሁሉ በልገላግለኝ ከማጣት ሰርዘኝ ከውሉ። ያ ኢላሂል ዓለሚን አላሁ ረበና ሐስቡና፣ ሰላትና ሰላም ይውረድ ራህመት በነቢና። ሹክራን፣ አመሰግናለሁ።
ነስሩን ከልብ እናመሰግናለን። እንዳለው mood ውስጥ ባልነበረበት ሰዓት በተለይ ደግሞ ከቪዲዮ በኋላ ጠራሁትኝ፣ ይቅርታ እንጠይቃለሁኝ። እንግዲህ ቀደም ሲል ያያችሁትን ስራ ኡሚዎች እየሰሩት ነው ያሉት። ከኡሚ ጎን ቆመን የተጀመሩ ፕሮጀክቶችን ማስቀጠል እንፈልጋለን። ልጆቻችን የዚህ ኸይር ስራ ተሳታፊ መሆን አለባቸው። ካፓን አለች እዚህ ጋር እንዲሁም ውጪ ላይ አዋቂዎችም በቀን 3 ብር ብቻ፣ በጣም ትንሽ፣ ከዚህ የት ይወስደናል? ፒያሳ የ3 ብር ማለት ነው። በእግር ብንሄድ በአንድ ቀን ውስጥ 3 ብር ናት። 3 ብር ብቻ በቀን። እቺን cup አሁን ዛሬ ፎርም ሞልተን ወስደን በመሄድ 3 ብር ብቻ ያላችሁበት መተን እንወስዳለን እያሉ ነው ኡሚዎች። አትቸገሩ፣ ብቻ እናንተ ማታ ማታ 3 3 ብር አስታውሳችሁ አድርጉ። ከዛ በኋላ መተን እኛ እንሰበስባለን። ከዚህ የሚሰበሰቡ ፕሮጀክቶች ሐቂቃ ወደ ሌሎች ፕሮጀክቶች አይደለም የሚሄዱት። ስራ ፈልገው መስራት እየቻሉ የገንዘብ አቅም ብቻ አጥተው ልመና ላይ ያሉ አሉ። በቅርቡ ቅድም ብያቸዋለሁ። በህፃናቶቹ እዚህ ቤተል መስጂድ፣ ተቅዋ መስጂድ በር ላይ ያሉ አራት ልመና ስራ ላይ የነበሩ እናቶች የራሳቸውን ስራ እንዲችሉ ተደርጓል። ልመናን ትተው ቤታቸው የራሳቸውን ቡና ጠጡ እንዲህ እንዲህ አይነት ስራዎች ላይ በአነስተኛ አቅም የሚቻሉ ስራዎች እንዲሰሩ ተደርጓልና ይሄንን እንድትወስዱ ነው። ከዛ ውጪ no እኔ ይሄን ያክል ድጋፍ ማድረግ እፈልጋለሁ ለፕሮጀክቶቻችሁ የምትሉ አደራችሁን ዛሬ ወላሂ ይሄ እድል ድጋሚ አናገኘውም። ኸይር ስራ ላይ ተሽቀዳደሙ። በር ላይ ስትወጡ የተዘጋጀ የንያ ፎርም አለ። እዛ ላይ ንያችሁን ሙሉ። ከዛ በኋላ ባላችሁበት መተን እንወስዳለን፣ ችግር የለውም። ንያችሁን ብቻ ሙሉ። ከዛ ውጪ አባል መሆን፣ አሁን ቅድም እዚህ ጋር አንድ ወንድም እያናገረኝ ነበር። አባል መሆን የምትፈልጉ የተዘጋጀ ቅጽ አለ። እዛ ቅጽ ላይ ትሞላላችሁ። ዛሬ እንዲህ ጢም ብላችሁ ሞልታችሁ ቦታ ያጣበናል ወይም ያንሰናል ብለን አላሰብንም ነበረ። ሰው እንዲህ ይቆማል ብለን አላሰብንም እና የተዘጋጀው ቅጽ እንኳን ካለቀ ስማችሁን መዝግባችሁ መሄድ ትችላላችሁ። ቅጹን መታወቂያውን ያላችሁበት ድረስ መተን እንሰጣለን። የአቅማችሁንም ገንዘብ ድጋፍ ማድረግ የምትፈልጉ፣ የአይነት የምትፈልጉ ትችላላችሁ። ውጪ ላይ የባንክ book አለ። ልክ የፌስቡክ አልኩኝ የለመድነውን የባንክ account አለን አይደል? የገንዘብ ልክ እንደዛ ሁሉ የመጽሐፍ account book አለ። ውጪ ላይ መጽሐፍቶችን ገቢና ወጪ የምናደርግበት book ደብተር አለ። ተመዝግባችሁ መጽሐፍ ገቢም ወጪም ማድረግ ትችላላችሁ ማለት ነው። መበደርም ትችላላችሁ፣ ከወለድ አልባ ነው። እኛ ቀድመን ነው ፍቃድ የወሰድነው እያሉ ነው ኡሚዎች። ምስረታ ላይ ያሉት ምስረታ ላይ ናቸው። እኛ ግን ምስረታ ጨርሰናል። እነዚህም ፕሮጀክቶች እባካችሁ እንደግፍ ለማለት ነው። በቀጥታ ወደ ገደለው ልንገባ ነው። ከዛ በፊት አንድ ሽልማት አለ። በኡሚዎች በጣም የሚገራርሙ አዳዲስ ፕሮጀክቶች አሉ። የአንድ ሳምንት የሳምንት በጎ ሰው የሚባል አለ። ይህ ነገር ምንድነው? በአንድ ሳምንት ውስጥ ብዙ አባል ወደ ኡሚ አባል አድርጎ እንዲገቡ ጥሪ ያደረገ ያስገባ፣ ከዛም ውጪ በጎ ስራ ላይ የተሰማራ፣ የቲሞችን ሄዶ የዘየረ፣ ድጋፍ ያደረገ፣ ያስተባበረ፣ እኚህን ሁሉ በጣም ተደምሮ ተባዝቶ ተቀንሶ ልክ እንደ አቡበከር አይነት ማለት ነው። ዛሬ ጀናዛ የሸኘ ማን ነው እየተባለ አይደል? የታመመ የጠየቀ፣ እነኚህን ሁሉ በአንድ ሳምንት ውስጥ ጳጉሜ 1 እስከ ጳጉሜ 6 ባለችው ጊዜዎች ውስጥ ሰርቶ ብዙ ነጥብ በማምጣት ሪከርድ የሰበረ አንድ ታዳጊ አለ። ያንን ነው የምንሸልመው። እዚህ ጋር የተዘጋጀለት ሽልማት አለ። የኡሚ የየቲሞችና ልማት መረዳጃ ማህበር ወይም ተቋም ምክትል ፕሬዝዳንት የሆነችው ወይዘሮ ሀናን መሐመድ አሚን ወደ መድረክ ትመጣና ሽልማቱን ትሰጥልናለች። ባካችሁ ወይዘሮ ሀናን መሐመድ አሚንን ወደ መድረክ ጋብዙልኝ። የኡሚ ምክትል ፕሬዝዳንት ነች። ኡሚ የየቲሞች የልማትና መረዳጃ ተቋም ባዘጋጀው የኡሚ የበጎነት ሳምንት ከጳጉሜ 1 እስከ 6 በተካሄደው ልዩ የኡሚ የበጎነት ዘመቻ ላይ አንደኛ በመውጣቶ ይህንን የምስክር ሰርተፍኬት ከታላቅ ምስጋናና አክብሮት ጋር አበርክተንሎታል ይላል። ለበጎነት መስፈርት የለውም። መስከረም 2012። እናመሰግናለን። ይህ ታዳጊ አብዱሰመድ ሸርመሎ፣ አብዱሰመድ ሸርመሎ የእድሪስ ሸርመሎ ወንድም ነው። ሞራል ያንሰዋል፣ ሞራል ያንሰዋል። አብዱሰመድ በጎ ሰው። አብዱሰመድ እንደሚባል አያውቁምና ብዙዎች በአብዱ ለምደውት አሁን አብዱሰመድ ስል ግራ የሚጋቡ ፊቶችን አየሁ ኡሚዎች ውስጥ ራሱ። እኔ ብቻ ነበርኩ ማውቀው። ሰርተፍኬቱ ላይ ሁሉ አብዱ ብሎ ጽፈዋለሁ። በአብዱ አሳፍዞን ነው። የኡሚ cup ነው፣ በፎቶ የተሰራለት ነው። ከልብ እናመሰግናለን። ኡሚዎች ክበሩልን።
ይኸው ደርሷል
በቀጥታ ወደ እጩዎች ልናልፍ ነው። ወደ መጀመሪያው ዘርፍ አለፍኩኝ። ከዛ በፊት አሁንም ከኡሚ ጎን መቆም የምትፈልጉ አደራችሁን ስትወጡ አሻራችሁን ጥላችሁ ለፉ። የኡሚ የበጎ አድራጊዎች አስተባባሪ ዘርፍ ሶስት እጩዎች ቀርበዋሉ። እነዚህ ሶስት እጩዎች ሶስቱ ብቻ አይደለም የተወዳደሩት፣ ከ3000 በላይ በሀገር ውስጥም ከሀገር ውጭም እስከ እንግሊዝ ደረጃ እንግሊዝ ድረስ ያሉ አባላቶች አሉ። የኡሚ ደጋፊ አባላት፣ ተባባሪ አባላቶች። እሺ። እነዚህ አባላቶቹን አወዳድሮ ነው ከ3000 ውስጥ ነው ሶስት ሶስት 10 ዘርፍ ላይ ሶስት ሶስት ሰው የቀረው እንጂ ሶስቱ ብቻ አይደለም የተወዳደሩት። ከ3000 በላይ አባላት እኔንም ጨምሮ ማለት ነው። ለእኔ ነው። አንዴ ድገሙልኝ። እሺ፣ ረቲል ዘመናዊ የቁርአን ንባብ ትምህርት ቤት መስከረም 25 ቢላል ሀበሺ አዳራሽ ተማሪዎችን እናስመርቃለን፣ ተገኙ ይላል። ማክሰኞ አልኩኝ ሶሚ ቲዩብ ቀኑ ማክሰኞ ነው፣ ግን የአሁኑ ማክሰኞ ሳይሆን መስከረም 27 በሀገር ፍቅር ቲያትር አዳራሽ የ stand-up comedy፣ የሙሉ ጊዜ stand-up comedy የረበና ሰላም በእናንተ ላይ ይሁን ይላሉ ሶሚዎች። ትኬቶቹን ዛዊያ ቴሌቪዥን ያለበት ሶማሌ ተራ ሶስተኛ ፎቅ ላይ እንዲሁም አምስተኛ ፎቅ የሶሚ ቲዩብ የራሱ ቢሮ ላይ ትኬቶቹን ማግኘት ትችላላችሁ። የረበና ሰላም በእናንተ ላይ ይሁን። ይሳቆ። እሺ፣ ሶስት እጩዎች ሶስቱንም ወደ መድረክ እንጋብዛ።
ታበርሱ ፈቃድ።
እሺ፣ እዚህ ጋር ካለው ጠራ ይሻላል። እጩዎች ውስጥ ሀያት መሐመድ፣ ማህሙድ ረዲና ፎዚያ በድረዲን የመጨረሻዎቹ ሶስት እጩዎች ናቸው። ቅድም እንዳያችሁት ሶስቱ ናቸው። ሀያት መሐመድ፣ ማህሙድ ረዲ፣ ፎዚያ። ሶስቱንም እባካችሁ ወደ መድረክ አምጡልን።
ለአላህ ምስጋና አቅርብ በደስታ።
እሺ፣ ሶስቱም ወደ መድረክ እየመጡልን ነው። እጩዎቹ። ብቸኛ ወንድ ነህ፣ ከጎንህ ልቁ። እሺ፣ ሶስቱም እዚህ ጋር ይመጣሉ።
አልሐምዱሊላሂ ለዚህ ላበቃችን አልሐምዱሊላሂ ማሻአላህ ለስኬት ብቁ ላረገሽ በክብር አጭቶ።
ቀደም ሲል መካከላችን አልነበረም ሰያ፣ በጣም ከባድ ነው። ስፖርት ዞን ጣፋጭ ስፖርታዊ መረጃዎችን ዘውትር ከሰኞ እስከ ዓርብ እንዲሁም ቅዳሜና እሁድን ጨምሮ ከ3 ሰዓት እስከ 4 ሰዓት በፋና 98.1 የኡሚ የክብር አጋር ነው። ሰይድ ኪያር መካከላችን ተገኝቷል። ሰያ፣ ይህንን እጩዎች ከሶስቱ እጩዎች መካከል አሸናፊውን ጠርቶ የሚሸልምልን እሱ ነው የሚሆነው።
ህይወት መንገድ ጎዳና በበዛ ውክል ፈተና።
ሰይድ ኪያር ቀደም ሲል የራሱን ሰርተፍኬት ነበረ። ያን ሰርተፍኬቱን ያው በኋላ ላይ እንሰጠዋለን በድጋሚ እሱ በሌለበት።
ኢላሂ።
ሰይድ እዚህ ጋር ትመጣልናለህ። የዓመቱ ምርጥ በጎ አድራጊዎች አስተባባሪ አሸናፊ እዚህ ውስጥ አለ። ከሶስቱ ማን ነው የሚለውን ማለት ነው። እኔ አንድ እዚህ ጋር ማነበው ወረቀት አለኝ። ወረቀቱን ልክ እንደጨረስኩኝ አንተ ደግሞ ታነባለህ። የዱላ ቅብብሎች ነው፣ መሀል ላይ ትሆናለህ ማለት ነው።
በልጅህ ተገኝቷል የድል
ፎዚ፣ ሀዩ፣ ማሙዴ።
የጣልክበት።
የኡሚ የዓመቱ ምርጥ የበጎ ፈቃደኞች አስተባባሪ
ስራ።
እርሷን ያገኘ ሁሉም ሲለያት በእርሷ እንዲደሰት ለማድረግ በእጅጉ የምትታትር የቅን ልብ ባለቤት ናት። የኡሚ ቤተሰቦች ቤት ውስጥ ደስታም ይሁን ሀዘን ካለ ይህች ሰው ቀድማ ትገኛለች።
መንፈስ ተላብሳ በችላለው ድል።
የእርሷ ሱቅ ከኡሚ ቢሮ በላይ የኡሚ ቤተሰቦች የማይጠፉበት ቦታ ነው ቢባል ማጋነን አይደለም። ይህች የትህትና አስኳል ኡሚን ከተቀላቀለች ጊዜ ጀምሮ ከ100 በላይ ሰዎችን ስለ በጎነት ሰብካ የኡሚ ተቋም አባል አድርጋለች። 100 ሰዎችን አባል አድርጋለች።
በቃል በፍርዱ ተመሪ።
ከ70,000 ብር በላይ፣ ሰይድ በጣም ሊከፍተው ጫፍ ደርሷል፣ እንዳትከፍተው። ከ70,000 ብር በላይ አሰባስባ የኡሚን ህልም እውን አድርጋለች። ደግሞም ከሌሎች ሳትጠብቅ በግሏ ለ20 ቤተሰቦች የአልባሳትና የጫማ ድጋፍ በማድረግ ከ70 በላይ ልጆችን ድጋፉን እንዲያገኙ አድርጋለች። ኮሌጅ በጥሳ ስትመረቅ ለደስታዬ ይደገስልኝ አላለችም።
የወዛ
የምርቃት ወጪዋን ለአይታም ህፃናት የትምህርት ቁሳቁስ መግዣነት አውለዋለች።
ዛሬ ደማቅ ነው።
ለተወሰኑ አረጋውያን ከራሷ የቤት ክራይ ወጪያቸውን በማካፈል አፎን በመክፈል የበጎነት አርአያ መሆኗን አስመስክራለች። አፎን ደግሞ አለው፣ ለተወሰኑ አረጋውያን ከራሷ የቤት ክራይ ወጪያቸውን በመክፈል የበጎነት አርአያ መሆኗን አስመስክራለች። በርካታ መጽሐፍትን በመግዛት ለአባላት በስጦታነት አበርክታለች። ከ400 በላይ እናቶችን ለረመዳን ጾምና ለበዓል የሚሆኑ የምግብ ግብአቶችን እንዲያገኙ አስተባብራለች። ኡሚ የምታዘጋጀውን የምሳ መሰናዶ በማስተባበር በርካታ እናቶች የሚደሰቱበትን ቀናት እውን አድርጋለች። በዚህ ሁሉ የኡሚ የአበርክቶት ጉዞዋ ሱቋን በመዝጋት ጭምር የአይታሞችን ችግር ለመቅረፍ የብዙዎችን ፊት ያየች ትጉህ እንስት ናት። የኡሚ የዓመቱ የበጎ ፈቃደኞች አስተባባሪ ሰይድ ኪያር ማይኩን ይዟል።
የዓመቱ ምርጥ በጎ አድራጊዎች አስተባባሪ አሸናፊ ፎዚያ በድረዲን።
ፎዚያ በድረዲን፣ ፎዚያ በድረዲን። Wow፣ ማይኩን ፎዚያ በድረዲን፣ አዎ፣ ወደ መድረኩ ቀረብ ትልልናለች። ሞራል ስጧት እስቲ ክብር። ፎዚ ይገባሻል። እናመሰግናለን። በተመሳሳይ ሁለተኛና ሶስተኛ ለወጡት ነው። ሁለተኛ በመውጣት ያጠናቀቀችው ወይዘሪት ሀያት መሐመድ ሞራል ይገባታል። ሀያት ሁለተኛ። ሶስተኛ በመውጣት ያጠናቀቀው ማህሙድ ረዲ ነው። አቶ ማህሙድ ረዲ የምስጋና ሰርተፍኬት እንሰጣለን። ሰይድ ጋርን ከልብ እናመሰግናለን። ሞራል ስጡልን። ወንዶች በዝረራ በጣም እናመሰግናለን። እሺ፣ ወደ ሁለተኛው ሽልማት ዘርፍ ልናልፍ ነው። እሺ፣ በጎ ፈቃደኛ ወጣት ዘርፍ ላይ ነው የምናልፈው። ሶስት እጩዎች አሉ። የዓመቱ በጎ አድራጊ ወጣት፣ በጎ አድራጊ ወጣት ሶስት እጩዎች አሉ። ሶስቱም እጩዎች ወደ መድረክ ይመጡልናል። አብዱሰመድ ሸርሞሎ፣ አብዱል መሊክ እና አቡበከር አብዱረዛቅ ቀደም ሲል የታዩት ማለት ነው። ሶስቱ ናቸው። ያው ትንሽ light ኡ ላያሳያችሁ ይችላል። አዎ፣ አብዱሰመድ ሸርሞሎ፣ አቡበከር አብዱረዛቅ፣ አብዱል መሊክ ሶስቱም በወንዶች ዘርፍ ፊት ለፊት እዛ ጋ መድረኩን ትይዛላችሁ። ይህንንም ሽልማት እንዲሰጥልን ወንድም ሙሳ ኑረዲን በክብር ታጭቷል። ወንድም ሙሳ ኑረዲን እባካችሁ ሞራል ስጡልን፣ በክብር ተቀበሉልን። ሙሳ የአፍሪካ ቲቪ ተወካይ ነው ዛሬ። ሙሳ። እሺ፣ እኔ በዚህኛው mic አነባለሁ፣ እሱ መሀል ላይ ሆኖ በደንብ እንዲታዩት ካሜራማኖቹ ማለት ነው። ይሰማል አይደል? እሺ።
የዓመቱ ምርጥ በጎ
የመድረክ ሰው እኮ መሆን ችግር ነው ይኸውላችሁ፣ ከመድረክ ሰው አጠገብ። እሺ፣ የተወሰነ profile አነባለሁ። የኡሚ የዓመቱ ምርጥ በጎ ፈቃደኛ ወጣት ወንድ። ኡሚ በጠራቸው ማንኛውም መሰናዶ ላይ በማርፈድ በፍጹም አይጠረጠርም። እርሱ በኡሚ የክረምት የታዳጊዎች ስልጠና መርሃ ግብር ላይ በነፃ ያስተማረ፣ ምስኪን ታዳጊዎችን በዲን እውቀት እጦት እንዳይቸገሩ በማሰብ በርካታ ታዳጊዎችን የዲን እውቀት የለገሰ፣ ከ150 በላይ ተማሪዎች የትምህርት ቁሳቁስ እንዲያገኙ ያስተባበረ፣ አብረውት የሚማሩ ጓደኞቹ ስለ ኡሚ በመስበክ የበኩላቸውን እንዲወጡ ያደረገ ባለደግ ልብ ወጣት ነው። በኡሚ በሚካሄዱ ዘርፈ ብዙ ዘመቻዎች ላይ ሁሌም የማይጠፋ፣ በኡሚ የታዳጊዎች ቡድን መስራችና አስተባባሪ ሆኖ ያገለገለ፣ የኡሚ የማህበራዊ ዘርፍ አስተባባሪ፣ ምክትል አስተባባሪ፣ የኡሚ የዓመቱ ምርጥ በጎ ፈቃደኛ ወጣት ዘርፍ አሸናፊውን ሙሳ suspense ማድረግ ይወዳል። ሙሳ suspense ያደርጋል።
የአመቱ የ2011 ነው።
የ2010።
የአመቱ ምርጥ በጎ አድራጊ ወጣት ወንድ አሸናፊ ወጣት አቡበከር አብዱረዛቅ።
አቡኪ አቡበከር አብዱረዛቅ፣ ደግ ሰው፣ አርፍዶ ማያቅ ሰው አቡኪ ይገባሃል። አቡኪ በጎ አድራጊ ወጣት ዘርፍ አንደኛ።
ባይሆን መስሎ አሸነፍክ።
እሺ፣ በተመሳሳይ ሁለተኛና ሶስተኛን ሙሳ ይሸልምልናል። ሁለተኛ ለወጣው አብዱልመሊክ ኑረዲን፣ ወጣት አብዱልመሊክ ኑረዲን ሁለተኛ። ሶስተኛ በመውጣት ያጠናቀቀው አብዱሰመድ ሸርሞሎ የሳምንቱ በጎ ሰው ተብሎ ከዚህ በፊት የተሸለመ ነው ማለት ነው። እናመሰግናለን። ሙሳን በክብር ወደ መጣበት ሸኙልኝ።